ሌት ተቀን ለኢትዮጵያ ውድቀት ተግተው የሚሰሩ ባንዳዎችም ምናለ ጦርነቱ ቶሎ በተጀመረ፣ ለኢትዮጵያውያን የሚበጃቸውን ሳይሆን የሚያፋጃቸውን። ከእነዚህ ውስጥ አንዱ ኢትዮጵያን ወደብ አልባ በማድረጉ ሂደት በውስጥ አርበኝነት ለጠላት ሲሰሩ እንደነበረ የሚታሙት የቀድሞው የደርግ ባለስልጣን ሰሞኑን ኤርትራና ኢትዮጵያ ወደ ጦርነት ሊገቡ ነው።
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
ኢትዮጵያን የባህር በር ያሳጧት የደርጉ ባለስልጣናት። ሰሞኑን ኢትዮጵያንና ኤርትራን አስመልክቶ የተነሳው ወጀብ እንደተለመደው ለአውርቶ አደሮች ከፍተኛ መሸቀያ ሆኗል። የቀድሞው የኢትዮጵያ ፕሬዝዳንት ሙላቱ ተሾመ ኤርትራ ኢትዮጵያን እየተነኮሰችና ቀጠናውን ለማተራመስ እየሰራች ነው ማለታቸውን ተከትሎ ጦርነት ታወጀ ከማለት ጀምሮ ውጊያ ተጀመረ እስከ ማለት በደረሰ የፈጠራ ወሬ አቧራው እየቦነነ ከበሮው እየተደለቀ ነው። ሌት ተቀን ለኢትዮጵያ ውድቀት ተግተው የሚሰሩ ባንዳዎችም ምናለ ጦርነቱ ቶሎ በተጀመረ በማለት ከሀገራችን ጠላቶች ጋር ቆመው ባንዳዊ ተጋድሏቸውን ለመፈጸም፣ ምን ለመፈጸም፣ አሁንም እኮ እየፈጸሙ ነው፣ ለማጠናከር ብለው ይሻላል። አዎ፣ ለማጠናከር መጓጓታቸውን በአደባባይ ሲገልጹ ተደምጠዋል። ሌሎች መሰሎቻቸውም በሁለቱ ሀገራት መካከል የተነሳ የመሰላቸውን ውጥረት ለማጦስ ያግዘናል ያሏቸውን መግለጫዎችና ትንተናዎች በመስጠት ለማቀሳሰር፣ አንዳንዶች ወደ እነሱ ደረጃ ወርደው እንደሚገልጿቸው ደግሞ ለማቃጠር ሲሯሯጡ ይስተዋላሉ። ከእነዚህ ውስጥ አንዱ ኢትዮጵያን ወደብ አልባ በማድረጉ ሂደት በውስጥ አርበኝነት ለጠላት ሲሰሩ እንደነበረ የሚታሙት የቀድሞው የደርግ ባለስልጣን ሻለቃ ዳዊት ወልደ ጊዮርጊስ ናቸው። እኚህ ለኢትዮጵያውያን የሚበጃቸውን ሳይሆን የሚያፋጃቸውን ትንተና በመስጠት የሚታወቁት ጎምቱ በጥባጭና አበጣባጭ ተንደርድረው ወደ አንድ ሚዲያ በመሄድ የተለኮሰ የመሰላቸው እሳት ላይ ቤንዚን የሚጨምር መግለጫ ሰጥተዋል። በአፍሪካ የግጭት ስጋቶችንና የግጭት ማስወገጃ ስልቶችን የሚጠቁም ድርጅትን እየመራሁ ነው የሚሉት ዳዊት ወልደ ጊዮርጊስ በተግባር ግን ለተወለዱባት አገር ከጉርምስና እስከ ሽሜ ጉጉን ድረስ ግጭት ሲለኩሱላት እንደኖሩ ብዙዎች ይመሰክሩባቸዋል። እርሳቸውም የግንቦት 8 ቀን 1981 ዓመተ ምህረቱን መፈንቅለ መንግስት ከመጠንሰስ ጀምሮ ሌሎች ተመሳሳይ ኩዴታዎችን በመወጠን የሽግግር መንግስት እየመሰረቱ ስልጣንን በህገወጥ መንገድ ለመያዝ የሚሯሯጡ ኤሊቶችን በማደራጀት ከዚያም የአማራ ህዝባዊ ድርጅት የተሰኘ የጽንፈኛ አማጺ ቡድን አቋቁሞ በመምራት ያላቸውን ሚና በየሚዲያው በኩራት ይናገራሉ። የግጭት ስጋቶችና ማስወገጃ ስልቶች ላይ የሚሰራ ድርጅት እየመሩ አማጺ የብሔር ጽንፈኛ ታጣቂ ማደራጀት አይጋጭም ተብለው ተጠይቀው አይጋጭም፣ ይሄኛው የዘር ማጥፋት የታወጀበትን ህዝብ ለመታደግ የተመሰረተ ኃይል ነው ሲሉ መልሰዋል። ይሁንና ሻለቃው አደራጀኋቸው፣ መራኋቸው የሚሏቸው ስልጣን ለመያዝ ያለሙ ንቅናቄዎች ሁሉ ለውድቀት ተዳርገዋል፣ ከሽፈዋል። እኚህ የክሽፈት ደቀ መዝሙር ሰሞኑን ኤርትራና ኢትዮጵያ ወደ ጦርነት ሊገቡ ነው የሚል ወሬ በባንዳ ጓደኞቻቸው መናፈሱን ምክንያት በማድረግ የአሰብ ወደብን የተመለከተ ጥያቄ ሊመልሱ ርዕዮት ሚዲያ ላይ ቀርበዋል። አሰብ ላይ ኢትዮጵያ ታሪካዊና ሕጋዊ መብት የላትም የሚል ነው የቃለ መጠይቁ ማጠንጠኛ። በፍጹም በፍጹም የላትም በሚል ጨለምተኛ መልስ ከጨለማ ፊቱ ሰውዬ ስትሰሙ እኚህ ሰውዬ ኢትዮጵያዊ መሆናቸውን ብትጠራጠሩ አይገርምም። የርዕዮቱ ቴዲ ጥያቄውን ጠንከር አድርጎ ለማቅረብ ይሞክራል። እንዴት የላትም? ምክንያቱም የነበራትን የ colonial boundary ይዛ ነው ኤርትራ ነጻነቷን ያወጀችው። ይህንን ነጻነት ደግሞ የኢትዮጵያ መንግስት አጽድቆላታል። ጋዜጠኛው ሞጋች ጥያቄውን ይቀጥላል። የነበረውን colonial boundary ይዛ አይደለም ኤርትራ ነጻ ሀገር የሆነችው። መጨረሻ ኤርትራ ወደ ሀገርነት ስትቀየር አሰብ የት ጋ ነበረች? ራስ ገዝ መሆኗን ለማስታወስ በማሰብ ይመስላል። የት ጋ ነበረች የሚሉ ጥያቄዎችን የሚያነሱ ሰዎች አሉ። አሰብ ከኤርትራ ጋር ነበረች ወይ? ካልነበረች የቅኝ ግዛት ውሎች የሚሉት ሲገነጠሉ የነበራቸውን ግዛት ብቻ ይዘው ይሄዳሉ የሚል ሆኖ ሳለ የኢትዮጵያውያን የባህር መውጫ ይዛ ተገንጥላለች የሚሉ ጥያቄዎች ይነሳ እያለ ሞጋች ሀሳቡን ሲያብራራ ያቋርጦታል። የለም የለም፣ ኤርትራ በጣሊያኖችም በእንግሊዞችም ስር በነበረች ጊዜ በፌዴሬሽኑም ጊዜ እዛው ነበሩ። በዚያ ጊዜ ሁሉ አሰብ፣ ጋዜጠኛው በበኩሉ ያቋርጣቸውና ወደ ጥያቄው ጭብጥ ሊመልሳቸው ይሞክራል። በመጨረሻው የደርግ ዘመን አላቸው፣ የአሰብን የራስ ገዝነት ለማስታወስ አጽንኦት በሚሰጥ መልኩ። ያኔም አሰብ የኤርትራ ነው አሉት ከረር ባለ ድምፅ። ከጨለማ ውስጥ የሚወጣ ጨለምተኛ ምላሽ። በመጨረሻው ጊዜ ራስ ገዝ አልነበረም ወይ አሰብ? የርዕዮቱ ቴዲ ጥያቄ ነበር። ኤርትራ ውስጥ ሆኖ ነዋ ራስ ገዝ የሆነው። ኤርትራ ውስጥ ሆኖ እኮ ነው ራስ ገዝ የሆነው መለሱ ሰውየው። አበስ ገብር። ይህንን አይነት መልስ ሻዕቢያዎች እንኳን አይሰጡም። እርስዎ በመቁረቢያዎትና ንስሐ በመግቢያ ዕድሜዎ አሁንም ይዋሻሉ ማለት ነበር። የሚገርም እኮ ነው። በደርግ የመጨረሻው ዘመን ኤርትራ ራስ ገዝ፣ አሰብ ራስ ገዝ፣ ትግራይ ራስ ገዝ ተብለው ለየብቻ የተቋቋሙ አስተዳደሮች መኖራቸው ፀሐይ የሞቀው አገር ያወቀው ሐቅ ነው። በሕግ ያዋጣ አያዋጣ ሌላ ነገር ሆኖ የነበረውን እውነታ ዓይን ባወጣ መንገድ መካድ ግን በጣም በጣም ያስተዛዝባል። ለዚያውም የራስን ሀገር ጥቅም በሚያሳጣ መልኩ። ከዚህ አይነቱ ባንዳነት ሰውረኝ ማለትስ አይገባም ትላላችሁ? ይህንን እኮ መለስ ዜናዊ ፈርሞ ሰጥቶ ቡትሮስ ቡትሮስ ጋሊ አጽድቆላቸዋል። አሁን ምንም ማድረግ አይቻልም። ዳዊት ሙግታቸውን ቀጠሉ። ቴዲም ሌላ ሞጓች ጥያቄ አቀረበ። በዛ ግዴታ ውስጥ መግባት ብሔራዊ ጥቅምን የሚያሳጣ ከሆነስ? አገራት ብሔራዊ ጥቅምን ለማስከበር ሲሉ ዓለም አቀፍ ውሎችን ሲያፈርሱ እናውቃለን አይደል? ብሔራዊ ጥቅምና ዓለም አቀፍ ውሎች ሲጋጩ ብሔራዊ ጥቅም prevail አድርጎ ዜጎች ያንን ታሳቢ አድርገው ቢንቀሳቀሱ ስህተት ነው ወይ? እስኪጨርስ እንኳን አልጠበቁትም ሰውየው። ስህተት ነው፣ ስህተት ነው፣ ምክንያቱም international ሕግ ነው ሲሉ ይናገራሉ። እንዴ፣ ዓለም አቀፍ ሕግ እንዴት አድርጎ እንደሚፈጸም ይታወቃል፣ እርሶም ያውቃሉ። አሁንም አቋረጡት ሰውየው። ዓለም አቀፍ boundary አንዴ ከተሰመረ በኋላ መፍረስ አይቻልም። እሺ፣ ስለዚህ ከዚህ በኋላ ኢትዮጵያ የምትባል ሀገር የራሷ የሆነ የባህር በር የምታገኝበት ተስፋ የሌላት ሀገር ነች ማለት ነው? ጠየቃቸው። አሁን የላትም፣ ተስፋ የላትም የሚል ነው እንደ መልካቸው ከጠቆረው የሰውየው አይምሮ የተላለፈው ጥቁር ጨለምተኛ ምላሽ። እኚህ ነበሩ እንግዲህ ከመቶ እልቅና ማዕረግ ጀምሮ በመኮንንነት የተለያዩ የማዕረግ እርከኖች ኤርትራ ክፍለ ሀገር ውስጥ ከፌዴሬሽኑ ጀምሮ በወታደራዊ ግዳጅ ላይ ተሰማርተው ሰራዊት ሲመሩ የነበሩት ሰው፣ በኋላም የኤርትራ ክፍለ ሀገር አስተዳዳሪና በቀይ ኮከብ ዘመቻ ወቅት በወሳኝ የአመራር ቦታና በኮሚቴነት ተመድበው ሲሰሩ የቆዩ እኚህ ኤርትራ በታሪክ የኢትዮጵያ መሆኗን፣ ሌላው ቀርቶ አሰብ ወደብ ላይ ኢትዮጵያ ታሪካዊ ባለቤትነት እንዳላት የማያምኑ ሰው ነበሩ። በቁልፍ ስልጣን ላይ ተቀምጠው ደርግን ከዳሁ ብለው ወደ አሜሪካ እስከ ኮበለሉ ድረስ ለሀገር እየሰሩና በኋላም የኤርትራ ክፍለ ሀገር አስተዳዳሪና በቀይ ኮከብ ዘመቻ ወቅት በወሳኝ የአመራር ቦታና በኮሚቴነት ተመድበው ሲሰሩ የቆዩት እኚህ ኤርትራ በታሪክ የኢትዮጵያ መሆኗን፣ ሌላው ቀርቶ አሰብ ወደብ ላይ ኢትዮጵያ ታሪካዊ ባለቤትነት እንዳላት የማያምኑ ሰው ነበሩ። በቁልፍ የስልጣን እርከን ላይ ተቀምጠው ደርግን ከዳሁ ብለው ወደ አሜሪካ እስኪኮበለሉ ድረስ ለሀገር እየሰሩ ነው ተብሎ እምነት የተጣለባቸው ሰውዬ እኚህ ነበሩ። እንዲህ አይነቶቹ የሀገርን እውነት የካዱና ብሔራዊ ጥቅሟን የማስከበር የጸና እምነት የሌላቸው መሪዎች ላዕላይ የመንግስት መዋቅር ውስጥ ሆነው እንዴት ውጤት ማምጣት ይቻላል? ትውልዱን እየፈተኑ ያሉት የዚህ ዘመን የሀገሪቱ ችግሮች አብዛኞቹ የቀደመው ትውልድ የፈጠራቸው ችግሮች ናቸው። ችግሮቹን ከፈጠሯቸው የቀደሙ ሰዎች ውስጥ አሁንም መቃብር አፋፍ ላይ ሆነው ችግሮችን ለመፍታት የሚደረጉት ጥረቶች እንዲደነቃቀፉ ሴራ በመጎንጎን፣ አቃቂር በማውጣትና አፍራሽ መልእክቶችን በማሰራጨት የመፍትሄው ሳይሆን የችግሩ አካል ሆነው የቀጠሉ አሉባቸው። ብዙውን ጊዜ ለኢትዮጵያ የባህር በር ማጣት ተጠያቂ የምናደርገው ከውጪ ግብፅንና ተባባሪዎቿን የአረብ ሀገራት፣ ከውስጥ ሻዕቢያንና ወያኔን ብቻ ነው። በእርግጥም እነዚህ ኃይሎች የባህር በር አልባ እንድንሆንና ከዚህ ጋር ተያይዘው ለመጡ ዘርፈ ብዙ ጉዳቶች እንድንጋለጥ በማድረግ ረገድ ዋነኛ ተዋናዮች ናቸው። እነዚህ ቡድኖች የኢትዮጵያ ቀንደኛና የለየላቸው ጠላቶች፣ ተልዕኳቸውም ሀገሪቱን ማዳከም በመሆኑ በኢትዮጵያ ላይ የፈጸሟቸው ወንጀሎችና ወንጀሎቹ ያስከተሏቸው ጉዳቶች ከእነርሱ የሚጠበቁ ናቸው። ወትሮም ቢሆን ከእባብ እንቁላል የዶሮ ጫጩት አይጠበቅምና። በሌላ በኩል ግን እነዚህ ኃይሎች ብሔራዊ ጥቅማችንን ለማሳጣትና ሕልውናችንን ለአደጋ ለማጋለጥ የከፈቷቸውን ጦርነቶች በአግባቡ ባልመከቱ፣ ይልቁንም የሀገሪቱን ዳር ድንበር ለማስከበር፣ አንድነቷን ለመጠበቅና ከመገንጠል አደጋ ለመታደግ የዘመተውን ሰራዊት በሳቦታጅ ወይም ባሻጥር እንዲሸነፍ ያደረጉ የቀድሞ የደርግ ባለስልጣናትን ተጠያቂ ያለማድረግ ካጋጠሙን ውድቀቶችና ከውድቀቱ መንስኤዎች እንዳንማር እንደዳረገን የዚህ ጽሑፍ አዘጋጅ ያምናል። ታላቁ የጦር መሪ ናፖሊዮን የመሪ እንጂ የተመሪ ደካማ የለውም ያለውን ጥቅስ ስንመረምር በጦርነት ወቅት ለሚያጋጥም ሽንፈት ተጠያቂው መሪው መሆኑን እንረዳለን። የቀድሞው የኢትዮጵያ ሰራዊት በ1969 ዓ.ም. በዚያድ ባሬ ሰራዊት የተካሄደብንን ወረራ በመመከት የድል አድራጊነትን ታሪክ አስመዝግቧል። በዚህም ጦርነቱን ለመመከት መሳሪያ በማቅረብና በወታደራዊ ኃይል ከጎናችን የተሰለፉትን የቀድሞ የሶቪየት ኅብረት መንግስትንና አማካሪዎችን፣ የአብዮታዊት ኩባና ደቡብ የመን ተዋጊዎችን ጨምሮ የኢትዮጵያ ሰራዊት መሪና ተመሪው በተቀናጀ ሁኔታ ተዋግተው ኢትዮጵያን አሸናፊ አድርገዋልና በታሪክ ሲወደሱ ይኖራሉ። በጦርነቱ መጀመሪያ ላይ የዚያድ ባሬ መንግስት ከሶቪየት ኅብረት ባገኘው ከፍተኛ የጦር መሳሪያ ድጋፍ ግዙፍ ወታደራዊ ኃይል ገንብቶ 700 ኪሎ ሜትር የኢትዮጵያን መሬት መቆጣጠር ችሎ ነበር። የወታደራዊ የኃይል የበላይነትም የጨበጠው የወራሪው ኃይል ነው። ይሁንና የደርግ መንግስት መሪዎች በተከተሉት የዲፕሎማሲ ጥበብ ከዚያድ ባሬ ጋር ተሰልፈው የነበሩትን የኮሚኒስት ኃይሎች ድጋፍ ወደ ኢትዮጵያ እንዲዞር በማድረግ ወታደራዊ የበላይነቱን ከጠላት ላይ በመንጠቅ ሀገርን አድነዋል። ይህ ብቻም አይደለም። በየጊዜው ኢትዮጵያን እየተነኮሰች የምስራቁን የሀገራችንን ክፍል ሰላም በማደፍረስ እረፍት የነሳችውን ሶማሊያን አደብ ለማስገዛትና በራሷ የውስጥ ችግር እንድትወጠር በማድረግ ረገድ የጸጥታ ስጋት ወደማትሆንበት ደረጃ ማውረድም ችለዋል። ሆኖም የሰሜኑን ጦርነት በዚህ መልኩ መምራትና ሰራዊቱን ለድል ማብቃት አልተቻለም። የጦርነቱ ሂደት ከጅምሩ እስከ ማብቂያው ድረስ በሳቦታጅ የተሞላና በሴራ የተተበተበ በመሆኑ ሰራዊታችንን ከፍተኛ መስዋዕትነት ከማስከፈሉም በላይ በሽንፈት መጠናቀቁ ለጉዳዩ ቅርበት ያላቸው ወገኖች በቁጭት ይገልጹታል። ይህ ሲባል ግን በጦርነቱ ከፍተኛ ጀግንነት የፈጸሙ፣ ከልባቸው ጦርነቱን የመሩና በተለያዩ ቦታዎች ሰራዊቱን ለድል ያበቁ ጀግና ቆራጥ መሪዎች አልነበሩም ማለት አይደለም። ጦሩ ለውጊያ ሲንቀሳቀስ መረጃዎች አስቀድመው ለጠላት ኃይሎች ይደርሱ እንደነበረና በዚህም ጠላት አምቡሽ ወይም ደፈጣ በማውጣት፣ ቦታ በመቀየር ወይም ለጥቃት የተንቀሳቀሰውን ኃይል ከበባ ውስጥ በማስገባትና ከኋላ በመምታት ጉዳት የደረሰባቸው አጋጣሚዎችና አውደ ውጊያዎች በርካታ እንደነበሩ መግለጽ ግን ያስፈልጋል። በዚህ አይነት ብዙ የተደከመባቸው ዘመቻዎች ከሽፈዋል። ከታላላቅ የኤርትራ ክፍለ ሀገር ዘመቻዎች ውስጥ በ1974 ዓ.ም. የተካሄደው የቀይ ኮከብ ዘመቻ በትልቅነቱ ይጠቀሳል። በዘመቻው ኤርትራ ውስጥ ከቆዩት ነባር የኢትዮጵያ ክፍለ ጦሮች ሌላ በወጣቶች የተገነቡ አዳዲስ ተራራ ክፍለ ጦሮች ተሳትፈዋል። ከባድና የቡድን መሳሪያዎች በብዛት ስራ ላይ ውለዋል። ከጦር ጀቶች በተጨማሪ ዘመናዊ ተዋጊ ሄሊኮፕተሮች ለመጀመሪያ ጊዜ በውጊያው ላይ ተሰማርተዋል። Heliborne ወይም ከሄሊኮፕተር በገመድ የሚወርድ ኃይል ከጠላት ጀርባ በማሳረፍ ናቅፋን የመያዝ እቅድም ወጥቶ ነበር። ይሁንና የኤርትራን ወንበዴዎች ወይም ተገንጣዮች ለአንዴና ለመጨረሻ ጊዜ ለመደምሰስ ተብሎ የተከፈተውና በርካታ በጀት የተመደበለት ኦፕሬሽን ዓላማውን ሳያሳካ ከሽፏል። በሁሉም ዘርፍ የኃይል የበላይነት የነበረው አጥቂው የኢትዮጵያ ሰራዊት መዳረሻ ግቡ የተባለለትን ናቅፋን ለመያዝ ጥቂት ኪሎ ሜትሮች ቀርተውት ሳለ በከፍተኛ ወኔና ሞራል ያደረገው ንቅናቄ እንዲገታ ትዕዛዝ ተሰጥቶታል። ናቅፋን ከጀርባ ለመዝጋት የተንቀሳቀሱት የ21ኛ ተራራ ክፍለ ጦር ወጣት ተዋጊዎች በረሃውን ሲያቋርጡ መረጃው አስቀድሞ በደረሳቸው የሻዕቢያ ተዋጊዎችና ለድጋፍ ከትግራይ በመጡት ወያኔዎች አማካይነት ከበባ ተፈጽሞባቸው በከፍተኛ ደረጃ ተመቱ። የክፍለ ጦሩ ወጣት ተዋጊዎች ረጅም የበረሃ ጉዞ በመጓዛቸው በውሃ ጥም የሞቱም ነበሩባቸው። ሌሎቹም በጉዞውና በውሃ ጥሙ በመዳከማቸው በጠላት የተሰነዘረባቸውን የከበባ ጥቃት መመከት ሳይቻላቸው ለእልቂት ተዳረጉ። በመሆኑም የሻዕቢያን መውጫ ለመዝጋት በናቅፋ ጀርባ እንዲገባ ታቅዶለት በዚያ መስመር የተንቀሳቀሰው ኃይል ተልእኮውን ሳያሳካ ቀረ። ይህም ሆኖ ባልጌና በቃሩራና በአፋበት አቅጣጫ የተጠጉት የኢትዮጵያ ጦር እዞች ናደውና ውቃውዝ ናቅፋን ለመጨበጥ ተቃርበው ወይም 8 ኪሎ ሜትር ብቻ ቀርቷቸው ሳለ ግስጋሴያቸውን እንዲያቆሙ ለምን ተደረገ ለሚለው ጥያቄ የተለያዩ ሰዎች የተለያዩ ምክንያቶችን አቅርበዋል። ሻለቃ ጌታቸው የሮም የተሰኙ ጸሐፊ ለንባብ ባበቁት መጽሐፋቸው አንድ ከፍተኛ የኢሰፓ ባለስልጣን ሻዕቢያ እያዘናጋችሁ ሊፈጃችሁ ስለተዘጋጀ መቆም አለባችሁ በማለታቸው ነው የቆምነው ይላሉ። ይሁንና ጸሐፊው ይህን ያሉትን ሰው ስም ባለመጥቀሳቸው በዋቢነት ሊጠቀሱ አይችሉም። አንዳንዶች ግን ይህ ሰው ዳዊት ወልደ ጊዮርጊስ ራሳቸው ናቸው በማለት ጥርጣሬያቸውን ይገልጻሉ። የተምታታ ሐሳብ በመስጠትና ለችግሮች ሁሉ ጣታቸውን ወደ መንግስቱ ኃይለማርያም በመቀሰር የሚታወቁት ሻለቃ ዳዊት ወልደ ጊዮርጊስ በበኩላቸው ናቅፋን የመቆጣጠሩ ግስጋሴ የቆመው ሊቀመንበር መንግስቱ ለረጅም ጊዜ ያገለገሉበት ሶስተኛ ክፍለ ጦር ቦታውን ተክቶ ዘመቻውን እንዲያጠናቅቅ ስለፈለጉ ነው ይላሉ። በግስጋሴ ላይ ያሉት የኢትዮጵያ ተዋጊዎች ግስጋሴያቸውን ባቆሙና ውጊያው በተቋረጠባቸው ክፍተቶች ሻዕቢያ ኃይሉን የማሰባሰብ መልሶ የማቋቋም እድል እንዳገኘ በጦርነቱ ላይ የተሳተፉ የጦር አዛዦች ይናገራሉ። ገንጣዮችና አስገንጣዮች ከተበታተኑበት ተሰባስበው ቁልፍ ወታደራዊ መሬቶችን መልሰው ለመያዝና የቡድን መሳሪያዎችን ለመጥመድ እድል አገኙ። ጥቂት ቆይተውም ወደ መልሶ ማጥቃት ተሸጋገሩ። ለ3 ተከታታይ ቀናት ባደረጉት መልሶ ማጥቃት በአፋበት ግንባር በዘመተው ናደው እዝ በዋነኛነትም የእዙ ወሳኝ ኃይል በነበረው አንበሳው ሶስተኛ ክፍለ ጦር ላይ ከፍተኛ ጉዳት አደረሱ። ሺዎች የወገን ተዋጊዎች ሙትና ቁስለኛ ሆኑ። ከዘመቻው መክሸፍ በኋላ የውድቀቱ መንስኤዎች እንዲጠኑ ታዘዘ። በውጊያው የኢንስፔክሽን መምሪያ ኃላፊ ተጠና ተብሎ በቀረበው ሪፖርት የ21ኛ ክፍለ ጦር አዛዥ የነበሩት ኮሎኔል ውብሸት ማሞና የክፍለ ጦሩ የ47ኛ ብርጌድ አዛዥ ሌተናንት ኮሎኔል ስለሺ አስፋው ተጠያቂ ተደረጉ። ኮሎኔል ውብሸት በሞት ሲቀጡ፣ ሌተናንት ኮሎኔል ስለሺ ደግሞ ማዕረጋቸውን ተገፈው ለእስር ተዳረጉ። ሆኖም ለዘመቻው መክሸፍ ተጠያቂ መሆን የነበረባቸው ከክፍለ ጦር አዛዥነት በላይ በከፍተኛ የአመራር ደረጃ ላይ የነበሩት ሰዎች መሆን ነበረባቸው በማለት እርምጃውን የመቃወም ማጉረምረም የተጀመረው ወዲያውኑ ነበር። ኮሎኔሎቹ ላይ የመረሸንና የማሰር እርምጃ የተወሰደው በስህተት መሆኑን የደርጉ ባለስልጣናት ጥቂት ዘግይተው እንደደረሱበትም ሲነገር ነበረ። ሆኖም ስልጣናቸውን መደበቂያ ያደረጉ ተጠያቂዎች ተጠያቂ ሳይሆኑ ቀሩ። ማወቅ እናውቃለን፣ ብንናገር እናልቃለን ተብሎ ዝም ጭጭ ተባለ። ከቀይ ኮከብ ዘመቻ መክሸፍ በኋላም ከሻዕቢያና ወያኔዎች ጋር በርካታ ውጊያዎች ተደርገዋል። ከእነዚህ ውስጥ በመንጠረዝ ግንባር በሞሎብሶ አቅጣጫ በሻዕቢያ ላይ የተከፈተው ጥቃትና በሂደትም በቃሩራና በአፋበት ግንባር ያሉት እዞች በየግዳጅ ቀጠናቸው ወደፊት ገፍተው ሻዕቢያን በሃ ቅርጽ ከበባ ውስጥ ያስገቡበት ዘመቻ የጠላትን እስትንፋስ ለማቋረጥ የተቃረበ ነበር። የጠላት አንዱ መውጫ ወደ ሱዳን አቅጣጫ በሆነበትና በከበባው በአነስተኛ የመሬት ገጽ ውስጥ ተወሽቆ ጭንቀት ውስጥ በገባበት ጊዜ የወገን ሰራዊት በበኩሉ የመጨረሻውን የድል ዜና የውጊያውን መቋጫ ለማብሰር በተቃረበበት በዚያ ወቅት ኃይል ተጨምሮ የተከበበውን የገንጣይ ቡድን የመጨፍለቅ ስራ ይሰራ በሚል የበታች አመራሮች የበላይ አካልን በከፍተኛ ደረጃ ሲወተውቱ ቢቆዩም ምላሽ አላገኙም። ይልቁንም በሞሎብሶ አቅጣጫ በአስማጥ ግንባር ከከበባው ወሳኝ ስፍራና ከፍተኛ ጠቀሜታ ካላቸው ወታደራዊ መሬቶች ላይ ጦር ወደኋላ እንዲወጣ ተደረገ። ይህን እርምጃም የተቃወሙ የሰራዊቱ መሪዎች ነበሩ። ወደ ኋላ ተስበው ራቅ ወዳለ ስፍራ የተወሰዱት ደግሞ በግንባሩም ሆነ በአጠቃላይ የኢትዮጵያ ሰራዊት ውስጥ ጠንካራ የሚባሉት የ18ኛ ተራራውና የሶስተኛው አንበሳው ክፍለ ጦሮች ነበሩ። ይህ እርምጃ የተወሰደበትን መመሪያ ላለመቀበል ያንገራገሩና አደገኝነቱን የገለጹ በመካከለኛ አመራር ደረጃ ያሉ አዛዦች ቢኖሩም ለክፍለ ጦሮቹ ወሳኙን ቀጠና ለቀው መውጣት ከበላይ የተሰጠው ምክንያት ክፍለ ጦሮቹ አባላት ስልጠና ወስደው የመጨረሻውን ዘመቻ በድል እንዲወጡ ለማስቻል ነው የሚል ነው። ይህን ተከትሎ የሶስት ክፍለ ጦር ቀጠና ለአንድ የተመናመነ የሰው ኃይል ላለው ክፍለ ጦር ተሰጠ። በዚህ ምክንያትም ቀጠናው ሰፋ፣ ክፍተት ተፈጠረ። በክፍተቱ ጠላት ሊወጣ ይችላል የሚሉት ቦታ ከሰራዊቱ ያለማቋረጥ መቅረቡን ቢቀጥልም ሰሚ አላገኘም። የተፈራው ደረሰ። በከበባ ስር የቆየው ሻዕቢያ በክፍተቱ ሾልኮ ወጣ። ከትግራይ ከመጡ ሁለት የአስገንጣይ ወያኔ ብርጌዶች ጋር ተሳስሮም መጠነ ሰፊ መልሶ ማጥቃት ከፈተ። የምጽዋ መያዝ፣ የመንጥር፣ ውቃው፣ ናደው እዞች መደምሰስ የተከተለው ከዚህ ሁሉ በኋላ ነው። ይህ ቅርጽ ከበባው ለምን እንዲከፈት ተደረገ? ለምን ከበባው ከመሰበሩ በፊት ሻዕቢያ አልተደመሰሰም? የሚሉ ጥያቄዎች እስካሁንም አልተመለሱም። የውስጥ አሻጥር ወይም ሳቦታጅ እንዲሁም በጀነራሎችና በመንግስቱ ኃይለማርያም መካከል ያለ አለመግባባትና መናናቅ የፈጠረው ችግር ነው የሚሉ አሉ። አንዳንድ ለኢትዮጵያ በጽናት የቆሙ ወታደራዊ አዛዦች ጥርጣሬያቸውን ሲያስቀምጡ የመንግስቱ ኃይለማርያምን መንግስት የመገልበጥ ዓላማ ያላቸው የተወሰኑ የደርግ ባለሥልጣናትና ጄኔራል መኮንኖች ጦርነቱ ካለቀ ሰውየው ማለትም መንግስቱ ተጠናክሮ ይወጣል በሚል ትንተና ጦርነቱን ለማዘግየት የፈጠሩት አሻጥር ውጤት ነው ይላሉ። ሻዕቢያ በውጪ የኢትዮጵያ ጠላቶች ከፍተኛ ድጋፍ ተደርጎለት ምጽዋ ወደብ ላይ ያለውን የባህር ኃይል ወደብና የእግረኛ ሰራዊት base ሲያጠቃ አገራቸውን ከድተው እጃቸውን ለጠላት የሰጡ ጀኔራሎች ነበሩ። በአንጻሩም እስከ መጨረሻው ጸንተው በመዋጋት ነገሮች ከቁጥጥር ውጭ ሲሆኑ ራሳቸውን መስዋዕት በማድረግ ወይም ራሳቸው ላይ በመተኮስ በክብር ያለፉ አዛዦችም ነበሩ። ሻዕቢያ ናቅፋ ተራሮችና አስማጥ ሰንሰለታማ ተራሮች ላይ እንዲደመሰስ ባለመደረጉ ውሎ አድሮ አሻጥረኛውን ከእውነተኛው መሪ ሳይለይ ሽንፈትና ውርደትን አከናነበ። እነዚህ ባለሥልጣናትና ጀኔራል መኮንኖች በግንቦት 8 ቀን 1983 ዓ.ም ያልተሳካ መፈንቅለ መንግስት ሙከራ ማድረጋቸው ይታወሳል። መፈንቅለ መንግስቱን በውጪ ሆኖ የመሩት ሻለቃ ዳዊት ወልደ ጊዮርጊስ እንደሆኑ ራሳቸው በተደጋጋሚ በኩራት ሲናገሩ ተደምጠዋል። ከዚያ በፊትም ሆነ ከዚያ በኋላ ተሞክረው ከከሸፉ በርካታ እንቅስቃሴዎች ጀርባ ያሉት ጽልመታዊው ጸሊሙ ዳዊት ማፈርና አንገታቸውን በሚያስደፋ ነገር ሁሉ የሚኮሩ ነውር ጌጡ ሆነው ቀጥለዋል። አኩራፊዎቹ ጀነራሎች ከዚያ በፊትም ሆነ ከዚያ በኋላ ተሞክረው ከከሸፉ በርካታ እንቅስቃሴዎች ጀርባ ያሉት ጽልመታዊው ጸሊሙ ዳዊት ማፈርና አንገታቸውን መድፋት ሲገባቸው በውድቀቶቹ ሁሉ የሚኮሩ ነውር ጌጡ የሆኑ ሰው ናቸው። አኩራፊዎቹ ጀነራሎች በግንቦት 8 ቀን ያካሄዱት የመፈንቅለ መንግስት ሙከራ ጥንቃቄ የጎደለውና የተዝረከረከ በመሆኑ ሊከሽፍና ራሳቸውንም ሊበላና ሌሎች ተከታዮቻቸውንም ለእልቂት ሊዳርግ የቻለ ነበር።
በወቅቱ በሀገሪቱ ሲካሄዱ የነበሩት የትጥቅ ትግሎች፣ ሀገርን የመገንጠል እንቅስቃሴዎች ከደረሱበት ደረጃ አንጻር ሲታይ ኩዴታው ሀገሪቱን ለውድቀት የሚዳርግ አደጋ የደቀነ ከመሆኑ አንጻር ወቅታዊ ያልሆነና መካሄድ ያልነበረበት ነው ብለው የሚኮንኑት አሉ። ይህ ጥናት ያልተደረገበት፣ ብስለት የጎደለውና ወቅቱን ያላገናዘበ፣ መረጃ ከመጠበቅ አንጻርም የተዝረከረከ ተብሎ በብዙዎች የተተቸው መፈንቅለ መንግስት ወደ አፈጻጸም በገባበት ቅጽበት የከሸፈ፣ ከጠንሳሾቹ መካከል ባፈተለከው መረጃ መንስኤም ምንም ያህል ርቀት ሳይጓዝ የተኮላሸ፣ ጠንሳሾቹና ጥቂት ደጋፊዎቻቸውንም በመንግስቱ ኃይለማርያም ሰይፍ አስበልቶ በኪሳራ የተጠናቀቀ ነበር። ዳዊት ወልደ ጊዮርጊስ ራሳቸው በተደጋጋሚ እንደሚሉት ከግንቦት 8 ቀን 1981 ዓ.ም. በፊት ጫካ ድረስ ሄደው ወዳጆቼ ከሚሏቸው የሻዕቢያ መሪዎች ጋር ስለ መፈንቅለ መንግስቱ መክረዋል። ሻዕቢያዎች ይህንን ከከበረ ማዕድን በላይ የሆነ መረጃ ለደርግ እንዲደርስ አድርገው ጄኔራሎቹን ማስመታት የኢትዮጵያን ሰራዊት ያለ መሪ አስቀርቶ ድላቸውን ሊያፋጥንላቸው እንደሚችል በመረዳታቸው ይህንኑ ተግባራዊ አድርገው የመፈንቅለ መንግስቱ ሚስጥር ለመንግስቱ ኃይለማርያም መንግስት እንደደረሰ የሚገልጹ ሰዎች አሉ። ገንጣዮቹና አስገንጣዮቹ የኢትዮጵያን ሰራዊት እየደመሰሱ ወደ ሀገሪቱ ዋና ከተማ ያደረጉት ግስጋሴ አልጋ ባልጋ እንዲሆንላቸው እና ድል እንዲጎናጸፉ ያስቻላቸውም ይሄ መፈንቅለ መንግስት እና ተከትሎት የመጣው የጀነራሎቹ መረሸን ነበር። የኢትዮጵያ አካል የሆነችው ኤርትራ ተገንጥላ ሀገራችን ከቀይ ባህር ባለቤትነቷ ተገፍታ እንድትወጣ ለማድረግ ታሪካዊ ጠላቶቻችን ለዘመናት ያካሄዱት ትግል ለስኬት የበቃበት፣ ኢትዮጵያና ኢትዮጵያውያን ለውድቀትና ለሽንፈት የተዳረጉበት የቁልቁለት ጉዟችንን ያፋጠነው ተግባርም ይሄው መፈንቅለ መንግስቱ ነበር። የግንቦት 8 1981 መፈንቅለ መንግስት ከከሸፈና መፈንቅለ መንግስት አድራጊዎቹ በመንግስቱ ኃይለማርያም የበቀል ሰይፍ ከተቀጠፉ በኋላ ከገንጣይና አስገንጣዮች ጋር የሚደረገው ውጊያ ሽንፈት እንጂ ድል አድራጊነትን ማስመዝገብ አልተቻለም። ጦሩ በአስተዳደርና በሎጂስቲክ አቅርቦት ከፍተኛ በደል እየደረሰበትም ሄደ። አልባሳት፣ ቀለብና ደሞዝ በተገቢው መጠንና ጊዜ ማግኘት የማይቻልበት ሁኔታም ተፈጠረ። ሻዕቢያና ወያኔም ኃይላቸውን እያስተባበሩና የጋራ ግንባር እየፈጠሩ ተከታታይ ማጥቃቶችን በሰራዊቱ ላይ ሰነዘሩበት። ግንቦት 1983 ዓ.ም. የደርጉ ሊቀመንበርና የሀገሪቱ ርዕሰ ብሔር ከሀገር መኮብለላቸው እንደተሰማ ሁሉም ነገር ፈራረሰ። በኤርትራ የነበረውን ጦር የሚመሩት ከፍተኛ አዛዦች ወደ አረብ ሀገር ሲኮበልሉ ጦሩም ለስደት ወደ ሱዳን አመራ። ከሰሜኑ ክፍል ወደ ዋና ከተማው አዲስ አበባ ሲያፈገፈግ የመጣውን ከፍተኛ ቁጥር ያለው ጦር ከዛሬ ጀምሮ ተኩስ አቁመህ ወደ የቤተሰቦችህ ግባ፣ እስከ ዛሬ ላደረግከው ተጋድሎ እናመሰግንሃለን በሚል አጭር መግለጫ እንዲበተን ተደረገ። ለመብቱና ለቀጣይ ሕይወቱ የሚደራደርበት እድል ሳያገኝ የጡረታ መዋጮውን ሳይቀር ተቀምቶ ያለምንም ዋስትና ተበትኖ አብዛኛው ላስከፊ ሕይወትና ለልመና ተዳረገ። ጦሩን ለዚህ ሽንፈትና ውርደት የዳረጉት አዛዦችና የፖለቲካ አመራሮች አልተጠየቁም። በራሳቸው የሕሊና ዳኝነትም ተጠያቂነት ተሰምቷቸው አልተጸጸቱም። ይልቁንም የየግል ታሪካቸውን እየጻፉና እያጻፉ ጀግና ጀግና ሲጫወቱ ይስተዋላል። ዳዊት ወልደ ጊዮርጊስን የመሳሰሉ ያለፈውን በደላቸው እንደ መልካም ተግባር ቆጥረው የሚኩራሩ የቀድሞ ባለስልጣናት ዛሬም የሀገርን ሰላም በሚያውኩ ተግባራት ላይ ተሰማርተው ትውልዱን ለጦርነት፣ ኢትዮጵያን ለውድቀት ለመዳረግ እየሰሩ ይገኛሉ። በቃችሁ እንበላቸው። ተስፋችንን ከሚያጨልሙ፣ ሰላማችንን ከሚያፈርሱ ተግባር እንዲቆጠቡም እንንገራቸው። አበቃው። ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት የምላችሁ ገበየሁ ዋለልኝ ነኝ። ሰላም።